የኦሮሚያ ቤተ ክህነት ጽሕፈት ቤትን አቋቁማለሁ የሚል ቡድንን በማደራጀትና በመምራት ላይ የሚገኙት ቀሲስ በላይ መኮንን ጽላት ይዘው አሜሪካ ገቡም። አደባባይ ሚዲያ ባወጣው መረጃ ጥር 19 2012 አሜሪካ የገቡት ቀሲስ በላይ በዲፕሎማቲክ ፓስፖርት መሆኑ ታውቋል። ዳላስ ኢንተርናሽናል አየር ማረፊያ ሲደርሱ በቅርቡ ከጃዋር ጋር በመታየቴ ተባረርኩ ያሉት ቀሲስ ሳሙኤል ብርሃኑ ተቀብለዋቸዋል። ቀሲስ በላይ መኮንን የዲፕሎማቲክ ፓስፖርት ተጠቅመው ጽላት ይዘው የመጡ ሲሆን በራሳቸው ፈቃድ ከስርዓተ ቤተ ክርስቲያን ውጪ የኦሮሚያ ቤተ ክህነት የሚሉትን ለመጀመር የታለመ ጉዞ ነው ተብሏል። ጽላቱ በየትኛው አባት ፈቃድና ቡራኬ ይዘው እንደመጡ ግን የታወቀ ነገር የለም። ቀሲስ በላይ በዲፕሎማቲክ ፓስፖርት እንዲንቀሳቀሱ ያመቻቸላቸው ማን ነው? በየትኛው ድርጅት ጥያቄ ነው ፓስፖርቱን ሊያገኙት የቻሉት? በቤተ ክህነት ወይም በኦሮሚያ መንግስት በተጻፈ ደብዳቤ ወይስ ራሱ የውጭ ጉዳይ ሚኒስቴር ያለምንም ጥያቄ በቀጥታ ሰጥቷቸው ይሄን የሚሉ ጥያቄዎች ምላሽ አላገኙም። የዲፕሎማቲክ ፓስፖርት ያለ ውጭ ጉዳይ ሚኒስቴር መስሪያ ቤት ፈቃድ እንደማይሰጥ ይታወቃል። ቀሲስ በላይ የፓርላማ አባል የነበሩ ሲሆን የኦሮሚያ ሰብአዊ መብት ኮሚሽን ውስጥም ይሰሩ የነበሩና በአክራሪ የኦሮሞ ብሔርተኝነት ውስጥ በመሪነት ደረጃ ካሉ ሰዎች ጋር ባላቸው ግንኙነት የቤተ ክህነት የጀዋር ጉዳይ አስፈጻሚ በመባልም ይታወቃሉ። ቀሲስ በላይ እያከናወኑት ያለው ተግባር የቤተ ክህነትን ድክመት ያሳየ ነው ሲሉም ሊቀ ሊቃውንት አባ ወልደ ትንሳኤ አባተ ገልጸዋል።
የቤተ ክህነቱ መዳከም እኮ ነው ቤተ ክርስቲያኒቱን አሁን ለዚህ የዳረጋት፣ ለውድቀት የዳረጋት የቤተ ክህነቱ መዳከም ነው። ቀሲስ በላይ ባለፈው ይምጡ ይቅርታ ይጠይቁ ተብለው ተጠርተው ይቅር አላጠፋውም ትክክለኛ ነኝ ብለው እምቢ ብለው፣ ሲኖዶሱን ንቀው አቃለው እምቢ ብለው ሂደው ያሉ ሰው ናቸው። የሰውዬ ክህነታቸውን መያዝ ሲገባ እንደገና ጳጳሳቱ ተደራጅተው ምንድነው ያደረጉት? ወደ ስልጣን ይምጡ፣ ሐዋርያዊ ተልእኮ ስብከተ ወንጌል መምሪያ፣ ያው እንግዲህ የቤተ ክርስቲያኒቱ ዋናው ምንጯና ህዝቦቿን መንጋውን አጠቃላይ የምትጠብቅበት ስብከተ ወንጌል መምሪያ ነው። በዓለም ላይ ያለውን ኢትዮጵያውያንን የተበተነውን ሁሉ በስብከተ ወንጌል ነው የምትጠብቀው። የዛ ኃላፊ አድርጎ ለመሾም ደብዳቤ ወጥቶላቸው አልቀበልም ማለቱ ይሄ የቤተ ክህነቱን መውረድ ወይም የአባቶችን መውረድ እና መዝቀጥ ነው የምታየው።
ስለ ጽላቱ የዋሽንግተንና አካባቢ ቤተ ክህነት ጽሕፈት ቤትን እንዲሁም ከዲፕሎማቲክ ፓስፖርት ጋር በተያያዘ የውጭ ጉዳይ ሚኒስቴር መስሪያ ቤትን መረጃ የሚሰጡን ከሆነ የምናቀርብ ይሆናል።